ሰላም ጤና ይስጥልን የትራቭል ሸገር ቤተሰቦች፣ ዳግም በሌላ ዝግጅት ወደ እናንተ መጥተናል። የባለፈው ሳምንት አንድ አነጋጋሪ ጉዳይ ሆኖ የከረመው የአዲስ አበባ ከተማ አስተዳደር የከተማችን ህንፃዎች በሙሉ ተመሳሳይ አይነት ቀለም እንዲቀቡ ተወስኗል የሚለው ዜና ከወጣበት ጊዜ ጀምሮ ሰዎች የተለያየ አይነት አስተያየት ሲሰጡ ተስተውሏል። ከነዚህም መካከል ጎልቶ የወጣው የባለሙያዎቹ አስተያየት ነው። የአንደኛውን ባለሙያ አስተያየት ይዘንላችሁ ቀርበናል። እስከ መጨረሻው ድረስ አብራችሁን ቆዩ። Like፣ subscribe ማድረግ ግን እንዳትዘነጉ። በዚህ ዘርፍ በተለይ በቀለም ዘርፍ በኢትዮጵያ ጉምቱ ከሚባሉ ሰዎች መካከል አንዱ ኢንጂነር ጌታሁን ሄራሞ ነው። የ UNDP ተሸላሚ ሲሆን በዘርፉ ረዥም ምርምሮችን ያከናወነ፣ የራሱ ቀለሞችን ማምረት የቻለና ኒታ ቀለም የሚባል የራሱ ፋብሪካም ያለው፣ በዘርፉ አስተያየት ቢሰጥ ትርጉም ያለው መልእክት ማስተላለፍ የሚችል ሰው ነው። እንደዚህ የሚል መልእክትን በማህበራዊ ገጹ ላይ አስተላልፎ ነበረ። እንደወረደ ነው ማቀርበው። በእንቅርት ላይ ጆሮ ደግፍ፣ አዲስ አበባ ግራጫ ትሁን ተብሏል። ግራጫ፣ ነጭና ብርማ ቀለሞች በኪነ ህንፃ ታሪክ አኳያ modernism ከናኘበት ከዛሬ 60 ዓመታት በፊት በብዙ ሀገራት ተሞክረው ቀለሞቹ በሰው ልጆች ስነ ልቦናና አካል ላይ የሚያስከትሉ ተጽዕኖ አንጻር በብቸኝነት ጥቅም ላይ እንዳይውሉ የተደረጉ ናቸው። ሲጀመር እነዚህ በዘልማድ በቀለምነት ይፈረጁ እንጂ ቀለም አልባ ዝርያዎች ወይም achromatic ናቸው። ከስነ ልቦናዊ ተጽዕኖ አንጻር በተለይም ግራጫ ቀለም ሰፊ ቦታ ከተሰጠው ራስን የማጥፋት ወይም suicide commitment ውሳኔን የሚያበረታታ ቀለም መሆኑ በብዙ ጥናቶች የተረጋገጠ ነው። ለዚህም ምክንያቱ ግራጫ ቀለም ሲያይል ድባቴን ወይም depression ፈጥሮ ሰዎች ከራሳቸው ወጣ ብለው እንዳይንሸራሸሩ የሚያደርገውን introvert ስብዕናን ማበረታታቱ ነው። በተለይም በሌሎች የግልና ማህበረሰባዊ ችግሮች ለተወጠሩ ሰዎች፣ ለምሳሌ በኑሮ ውድነት፣ በጦርነት፣ extrovert እንዲሆኑ የሚያደርጋቸው አካባቢ ነው መፈጠር ያለበት። ይህም መሰረታዊ የሁባሬን መርሆች ወይም harmony principles የተከተለ የቀለማት አጠቃቀም ወይም chromatic environment ይተገበር ዘንድ ግድ ይላል። በተለያዩ ቀውሶች ለተከበበ ማህበረሰብ ድባቴን የሚፈጥሩ ቀለሞችን እንካችሁ ማለት በእንቅርት ላይ ጆሮ ደግፍን እንደ መጥራት ይቆጠራል። በነገራችን ላይ የአንድ ከተማ ቀለም ከመወሰኑ በፊት በከተማ master plan ውስጥ እቅዱ መካተት አለበት። የአዲስ አበባ ከተማ master plan ደግሞ ቀለምን በተመለከተ የሚለው አንዳች የለውም። በ master plan ኑ የሌለውን መርህ ለመተግበር መሞከር በራሱ አጠያያቂ ነው። አንዳንድ የአሜሪካ፣ የካናዳ፣ የአውሮፓና የኤዥያ ከተሞች በ master plan ናቸው ውስጥ city color planning department አላቸው። በ department ውስጥ የ color አማካሪዎችና environmental psychologist ኦች፣ የከተማ planners፣ architects፣ ሰዓሊዎች፣ graphic designer ኦች እና የታሪክ ባለሙያዎች ተካተው በይነ ዲስፕሊናዊ በሆነ መልኩ የቀለም planning ንድፍ ያወጣሉ። አንድ ህንፃ ከመገንባቱ በፊት ልክ እንደ ግንባታ ፈቃዱ የቀለሙን ፈቃድ በቅድሚያ ዲዛይን ውስጥ ተካቶ ይጠናና ውሳኔው ይሰጣል። ስለዚህም የየትኛውም የከተማ ቀለም ከመወሰኑ በፊት planning ኡ በ master plan ኑ መታቀፍ አለበት። ይህ ባልሆነበት የከተማን ቀለም መወሰን እንደ ህገወጥ ግንባታ መቆጠር አለበት። አቅሙ ካለ ከሁሉም አስቀድሞ master plan ውስጥ የ color planning መካተት አለበት። ይህ በኮሚቴ የሚወሰን ርዕሰ ጉዳይ አይደለም። አንዳንዶቻችሁ በዚህ ጉዳይ ተሳታፊ ሆኜ የበኩሌን እንዳበረክት ስትጠይቁኝ ነበር። እስካሁን ባለው መረጃ በግልጽ ከሚመለከታቸው የከተማ ኃላፊዎች በስራው እንድሳተፍ የተደረገ ጥሪ የለም። በእርግጥ አንድ ወጣት አርኪቴክት በኮሚቴው ሳይቀር አይቀርም በግል ጠይቆኛል። በእኔ አረዳድ ጥያቄው መቅረብ ያለበት በግለሰቦች ሳይሆን ከሚመለከታቸው ኃላፊዎች መሆን አለበት ባይ ነኝ። ብዙውን ጊዜ ደግሞ ውሳኔዎች በችኮላ ስለሚሰጡ እንደኛ አይነት ባለሙያዎች በውሳኔ አሰጣጡ ልናዘገይ ስለምንችል እንደ እንቅፋት ሳንቆጠር አንቀርም። መኪና ማርሽና ነዳጅ መስጫና ፍሪሲዮን ብቻ አይደለም ያለው፣ ፍሬን የሚባል መቆጣጠሪያም አለው። በአብዛኛው በፖለቲከኞች ዘንድ professionals እንደ ፍሬን ብቻ ነው የሚታዩት። ፍሬኑ ተገፍቶ በማርሽና በነዳጅ መስጫ ብቻ ምን እንደሚደርስና የት እንደምንደርስ አብረን የምናየው ይሆናል። ውሳኔውን በተመለከተ ሪፖርተር ላይ የወጣውን በ comment ሳጥን ውስጥ አስቀምጫለሁና አንብቡት። በመጨረሻም ይሄ ከተባለ ከቀናት በኋላ እንደገና የከተማ አስተዳደሩ ነገሩን በተለየ እይታ አይቶ ይሄ ነገር ከእውነታ የራቀ እንደሆነ አስተያየት ከተሰጠበት በኋላ በድጋሚ ይኸው ባለሙያ እንደዚህ ብሎ መልስን ሰጥቷል። በመጨረሻም የግራጫው ቀለም ወሬ አናፋሾች ተብለናል። በመጀመሪያ ሪፖርተር ጋዜጣ በ May 18 2022 እትሙ የአዲስ አበባ ከተማ ህንፃዎች ቀለም ግራጫ እንዲሆን ተወሰነ በሚል ርዕስ ዘገባውን አስነበበን። በዚሁ ዘገባው ስለ ሪፖርተር ቃለ መጠይቅ የሰጡት የከተማዋ የግንባታ ፈቃድና ቁጥጥር ቢሮ ኃላፊ አቶ ስጦታው አካለ ኢንጂነር ነበሩ። ዘገባ ውስጥ በአዲስ አበባ ያሉ ህንፃዎች በዋናነት የሚቀቡት ግራጫ እንደሆነ መወሰኑ የተነገረን በዚህ መልክ ነበር። የአዲስ አበባ ከተማ አስተዳደር ለከተማው የተዘበራረቀ የህንፃዎች ቀለም ወጥ የሆነ ስታንዳርድ ለማውጣት ባደረገው ጥናት ሁሉም ህንፃዎች ቀለማቸው ግራጫ ወይም gray እንዲሆን መወሰኑን አስታወቀ።
የከተማ አስተዳደር ውሳኔውን አስመልክቶ የህንፃ ባለቤት ከሆኑ የከተማዋ ባለሀብቶች ጋር ውይይት የጀመረ ሲሆን ከ2 እስከ 3 ወራት ባለ ጊዜ ውስጥ የውሳኔውን ማሳያ የሚሆን ሞዴል አካባቢ ለማዘጋጀት አቅዷል። በከተማው ለሚገኙ ህንፃዎች ቀለማቸው ወጥ የሆነ ስታንዳርድ ለማዘጋጀት ላለፈው አንድ ወር ጥናት ሲደረግ መቆየቱንና ለሪፖርተር የተናገሩት የከተማዋ የግንባታ ፈቃድና ቁጥጥር ቢሮ ኃላፊ አቶ ስጦታው አካለ ወይም ኢንጂነር በጥናቱ አብዛኞቹ ህንፃዎች ቀለማቸው ምን አይነት እንደሆነ የመለየት ስራ እንደተከናወነ ገልጸዋል። እንደሳቸው ገለጻ የከተማዋ ህንፃዎች ተቆጥረው ቀለማቸው የተለየበት ጥናት አብዛኞቹ ህንፃዎች ግራጫ ቀለም ያላቸው መሆኑን አመላክቷል። ቂርቆስ ክፍለ ከተማን ለማሳያነት የጠቀሱት ኃላፊው በቂርቆስ ከ100 ህንፃዎች ውስጥ ከ30 እስከ 40% የሚሆኑት ህንፃዎች ቀለም ግራጫ ነው ብለዋል። ከዚህ ውጭ ያሉት ቀለሞች አነስተኛ ቁጥር ያላቸውና የተለያዩ መሆናቸውንም ተናግረዋል። መሬት ላይ የሌለ አዲስ ቀለም ብናስቀምጥ የተሰሩት ሁሉም ህንፃዎች እንደገና ቀለም ሊቀየሩ ነው ማለት ነው። ስለዚህ ዋነኛው የትኛው ቀለም ነው የሚለውን ወስደን ቀሪዎቹ ህንፃዎችና ወደፊት የሚሰሩትን በተመሳሳይ ግራጫ እንዲሆኑ ወስነናል ሲሉ ለከተማዋ የህንፃ ግራጫ የተመረጠበትን ምክንያት አስረድተዋል። ዛሬ በአዲስ ዘመን ጋዜጣ የከተማው አስተዳደር በአዲስ አበባ ከተማ ኮሚኒኬሽን ቢሮ ኃላፊ የሆኑት በአቶ ዮናስ ዘውዴ በኩል የመዲናዋ ህንፃዎች ግራጫ ቀለም ሊቀቡ ነው በሚል የሚናፈሰው መረጃ ከእውነትነት የራቀ ነው የሚል ዘገባ አስነብቦናል። ይህም ብቻ አይደለም። አቶ ዮናስ አንዳንድ ግለሰቦች ለግራጫ ቀለም የመሰላቸውን ትርጓሜ ሲሰጡ ተመልክተናልም ብለዋል። አቶ ዮናስ በአንዳንዶቻችን ስለ ግራጫ ቀለም የተሰጠውን ትርጉም በመሰለኝ የተሰጠ ይሁን አይሁን በቀላሉ መረጃዎችን አስሰው ለመድረስ የሚሳናቸው አይመስለኝም ነበር። ለማንኛውም በመሰለኝ የሚሰጡ ትርጓሜዎች ሰፈራቸው የት እንደሆነ ባይጠፋንም፣ ባይሆን የከተማው አስተዳደር ተወስኖ የነበረው ግራጫ ቀለም ከህዝቡ ተቃውሞ ስለገጠመው ሰፋ ያለ ጥናትና ውይይት እንዲደረግበት ስምምነት ላይ ተደርሷል ቢል ኖሮ አድናቆትን በለገስነው ነበር። አሁን ግን ከደሙ ንጹህ ነኝ በሚል ተገማች ስልት ወሬውን ያናፈሰው እኛ አይደለንም የ social media ው ነው በማለት ሌሎችን ለማውገዝ መሞከሩ በእጅጉ አሳዛኝ ነው። ማውገዝና ማስተባበያ መስጠቱ የግድ ከሆነ መወገዝ ያለበት ውሳኔውን ያበሰረው ሪፖርተር ጋዜጣና መግለጫውን የሰጡት የከተማዋ የግንባታ ፈቃድና ቁጥጥር ቢሮ ኃላፊ አቶ ስጦታው አካለ ኢንጂነር ናቸው። ኢንጂነሩን የማብራሪያ ደግሜ ላስቀምጥ፣ እንዲህ ይላል። መሬት ላይ የሌላ አዲስ ቀለም ብናስቀምጥ የተሰሩት ሁሉ ህንፃዎች እንደገና ቀለም ሊቀየሩ ነው ማለት ነው። ስለዚህ ዋነኛው የትኛውም ቀለም ነው የሚለውን ወስደን ቀሪዎቹ ህንፃዎችና ወደፊትም የሚሰሩት በተመሳሳይ ግራጫ እንዲሆኑ ወስነናል። እንግዲህ ወስነናል ያሉት ኃላፊው ናቸው። አቶ ዮናስ ደግሞ የመዲናዋ ህንፃዎች ግራጫ ቀለም ሊቀቡ ነው በሚል የሚናፈሰው መረጃ ከእውነትነት የራቀ ነው ሊሉን ነው። የትኛውን እንመን? ከአንድ የከተማ አስተዳደር መዋቅር እንደዚህ አራምባና ቆቦ የሆኑና እርስ በርስ የሚጣረሱ መግለጫዎች የሚሰጡ ከሆነ ወደፊት በቀጣይነት የሚለቀቁትን መግለጫዎች አምነን የምንቀበለው በየትኛው አቅማችን ነው? እጅግ ያሳዝናል። እስካሁን ድረስ ያቀረብኩላችሁ ኢንጂነር ጌታሁን ሄራሞ በማህበራዊ ትስስር ገጻቸው ላይ ያስነበቡን እንደወረደ ነው። ገብታችሁ ማየት ትችላላችሁ። የዚህን ነገር መጨረሻ እንግዲህ እየተከታተልን በዚሁ ቻናል ላይ በቀጣይነት የምናቀርብላችሁ ይሆናል። ሌሎችንም ቪዲዮቻችን ተመልከቱ። መልካም ቀን ይሁንላችሁ።